ድምፅ ነው። መዳን ማለት ደግሞ ምን ማለት ነው? የሁላችን ጥያቄ ነው። ሁሉ ሰው ደግሞ መዳን የሚባለውን ነገርና ፈጽሞ በሕይወቱ ላይ ድነትን ማግኘት ይፈልጋል። የሰው ልጅ ደግሞ ሊድን የሚችለው በጌታ በኢየሱስ ክርስቶስ በማመን ብቻ ነው። ብዙዎቻችሁ የምትጠይቁት ጥያቄ አለ። እኔ የምድነው ከምንድን ነው? የሚያድነኝስ ማን ነው? የሚል ጥያቄ ይኖራችኋል። የምትድኑት በአዳም ምክንያት ከመጣው ከዘላለም ሞትና ከዘላለም ጥፋት ነው፣ ከኃጢአት ነው ነፃ የምትወጡት። የሚያወጣችሁም ደግሞ ወደ ዓለም የመጣው በድንግል ማርያም ማኅፀን ውስጥ ያደረው፣ በመንፈስ ቅዱስ የተጸነሰው፣ ስሙ ድንቅ መካር የተባለው ጌታ ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ የሚያምን ሁሉ የዘላለምን ሕይወት ያገኛል። መጽሐፍ ቅዱስ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። እንድንድንበት ዘንድ ከሰማይ በታች የተሰጠን ከድንግል ማርያም የተወለደው ኢየሱስ ክርስቶስ ብቻ ነው። በኢየሱስ ያላመነ የዘላለም ሕይወት የለውም። በኢየሱስ ያላመነ የዘላለም ዕረፍት የለውም። ለመዳን ዋጋ መክፈል ካንተ አይጠበቅም። ለመዳን የተለያዩ ስርዓቶችን ማድረግ ካንተ አይጠበቅም። የሚጠበቀው ማመን ብቻ ነው። ስለዚህ ብታምኚ የእግዚአብሔርን ክብር ታያለሽ እንደሚል፣ ወገኖቼ ይህንን ድምፅ እየሰማችሁ ያላችሁ፣ ሰው በአዳም ምክንያት ኃጢአትን፣ አዳም ኃጢአት በመስራቱ ምክንያት የእግዚአብሔር ክብር ጎድሎታል። አዳም ያጣው ልብስ አይደለም። አዳም ያጣው ሌላ ሌላ ነገሮችን አይደለም። አዳም ያጣው የምድር ምናምንቴ ነገሮችን አይደለም። አዳም ያጣው የእግዚአብሔርን ክብር ነው። ስለዚህ በእርሱ የሚያምን ሁሉ ከእግዚአብሔር ክብር ጋር ነው የሚገናኘው። በኢየሱስ የሚያምን ሁሉ ከኢየሱስ ጋር፣ ከመንግሥተ ሰማያት ጋር፣ ከመላእክቶች ጋር ነው የሚገናኘው። ስለዚህ ዛሬ ወደዚህ መዳን እንጠራለን።